ነው።
ምን እያልሽ ነው እንዴ? ማማ ለምንድን ነው ቆይ እንደዚህ የምትሆኙ? የእኔስ ጭንቀት አይታይሽም እንዴ? ቆይ እኔ ለምንድን ነው ለመረዳት የማትሞክር እንዴ?
አንድም ያንተን ስቃይ ላለማየት እኮ ነው ሞቴን የመረጥኩት።
እውነቴ ነው። አንቺን እንደዚህ ለመከራ የዳረገሽን ገጭቶሽ ያመለጠውን ሰው ባገኘው ስጋውን ዝልዝል አድርጌ ላሞራ ነበር የምሰጠው።
ወይ ደግሞ እዚህ አብረኝ ከምትሰቃይ ለሆነ የእርዳታ ድርጅት ስጠኝና አንተ የራስህን ህይወት ኑር። በቃ።
በቃሽ ማማ በቃሽ። አሁንስ ይበቃሻል። ይህን ወሬሽን እኔ ከበድሽኝ ሰልችተሽኛል ብዬሻለሁ።
እኔ በስቃይ መኖር ሰለቸኝ።
የኔ ውድት ትንሽ ብቻ ታገሽኝ። ትንሽ የተጠየቀውን ገንዘብ እኔ ከየትም ከየትም ብዬ አመጣዋለሁ። እባክሽን።
እና ካልሰራክ ያን ሁሉ ገንዘብ ከየት ታመጣለህ? ወይ የሚረዳን ደህና ዘመድ እንኳ የለን።
ግን ይህንን ነገር ለእኛ እየነገርከን ያለው ለራስህ ጉዳዩን እያመቻቸ እንደሆነ ገብቶኛል።
ለማንኛውም ፈረስ ያደርሳል። እንግዲህ እቴ እግዚአብሔር ይማርሽ።
አልገባኝም። ቤዛ ለምንድን ነው ለእኔ ይህን ነገር የደበቀችኝ? እውነት እሷ ይህን ነገር ደብቃኝ ከሆነ ግን
ቅድም ነግሬ አምነኸኛል ነበር እንደ ሄድከው። አሁን በአሁን ምን ተፈጠረ?
ያው ክህደትሽን ራስሽ ተመልከችው።
ያቺ ሰራተኛ ናት። ድሮም ሆን ብሎ እዚህ ቤት እንደላካት ጠርጥሬ ነበር።
ዝም በል። የሉሲን ስም እንዳጠራ፣ የእሷን ስም እንዳጠራ። እሷ አይደለም የቀረጸቻችሁ፣ ቲጂ ነሽ። እናንተ ስታወሩ ተደብቃ አስቀርጻችሁ የነበረችው።
ምን?
እቺ የተረገመች አውቄው ነበር። ድሮም እዚህ ቤት ተመልሳ ስትመጣ አላማረችኝም ነበር።
እህቴ እኮ የገጫትን መኪና በደንብ አስታውሰዋለች። ቤዛ፣ አንቺ የምትይዥውን አይነት እኮ መኪና እኮ ነው። ማን ያውቃል? ምናልባት ያችን ሚስኪን እህቴንም ገጭተሽ ህይወቷን ያበላሸሽው አንቺም ልትሆኚ እኮ ትችያለሽ።
በወቅቱ የቤዛ መኪና እኔ ነበር ያዝኩት።
ምን?
ቤዚ፣ ከዚህ በላይ ምንም ነገር ልደብቅሽ አልችልም። ትዝ ይልሻል መኪናዋ ተጋጭታ ጋራጅ ገባች ያልኩሽ ምሽት?
ጉድ ነው የምታሰማኝ። እኔ አሁንም ድረስ እኮ የሳሚን እህት ገጨዋት ያልከኝ እኔ ለመከላከል መስሎኝ ነበር።
እና አንተ ውሻ አንተ ነበርክ ማለት ነው አይደል? እህቴን እንደዛ የገጫት አንተ ነበርክ ማለት ነው።
ላስለቅቅልሽ እኮ ኸረሽ።
እናንተ አይገብር ነው አይደላችሁ? እኔም አይገብር ነው አይደል? ነይ ቁጭ በይ። የምትባለው ምንድን ነው? ለምንድን ነው እናንተ ኗሪ ናችሁ? እኛም ኗሪ ነኝ። የሰው ገንዘብ።